ዓለም አስደናቂም አስደንጋጭም ዜናዎች ተሰምተውባታል ዛሬ። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዩክሬን የተያዘው ጦርነት ገና ምኑ ተነካና ምኑስ ታየ፣ ይቀጥላል፣ ምዕራባውያኑ እንወጋቸዋለን ብለዋል፣ ይሞክሩን ማለታቸው ተሰምቷል። በዚያው የአውሮፓ አህጉር የቭላዲሚር ፑቲን ጠንካራ ተቃዋሚና ተቺ የነበሩት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከህዝባቸው በገጠማቸው የተቃውሞ ማዕበል ተገፍተው ከስልጣናቸው መውረዳቸው ተነግሯል። የብሪታንያ ባህር ኃይል ደግሞ የኢራንን ሚሳይል የጫነች መርከብ መያዙ ተነግሯል። ይሄ በአውሮፓ አህጉር ነው። ወዲያ ማዶ ተሻግሮ በእስያ አህጉር ደግሞ የቀድሞው የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ በሰው እጅ ጥቃት ደርሶባቸው ሕይወታቸው ማለፉ ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የዩክሬን ጦርነት ገና አልተጀመረም። ገና እጅግ ወደ ከፋው ዘግናኝ አደጋ ልንገባ ዳር ዳር እያልን ነው። እናንት ምዕራባውያን ጦር ሜዳ የሰርግ ቤት ዳንስ ይመስል በግራ እጃችሁ ወገባችሁን ይዛችሁ በቀኝ እጃችሁ ደግሞ የውስኪ መለኪያ ጨብጣችሁ ከሩሲያ ጋር ተዋግተን ድል እናደርጋታለን፣ አሳምነን እንረግጣታለን ስትሉ ሰማናችሁ። እንኪያስ ውረዱ እንውረድ፣ እዚያው ሜዳው ላይ እንገናኝ አሉ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን። ከ4 ወራት የዩክሬን ጦርነት በኋላ በሀገራቸው ፓርላማ ፊት ቀርበው ንግግር ሲያደርጉ ፑቲን እንዲህ አሉ። ዛሬስ ብለው ብለው ምዕራባውያኑ መንግስታት ከሩሲያ ጋር በጦር ሜዳ ተዋግተን አሸንፈን እጇን እናሰጣታለን ሲሉ ሰማናቸው። እንግዲህ ምን እንላለን? ይሞክሩ ምዕራባውያኑ፣ ከእኛ ጋር እንዋጋለን ሲሉ ይሄ የመጀመሪያቸው አይደለም። ግን ታዲያ የጦር መሳሪያቸውን እንደ ችቦ እያሰሩ በመርከብ እያጨቁ ሲልኩ መሳሪያውን የጫኑት መርከቦቻቸው እኒያ የዩክሬን ወታደሮችም የእሳታችን እራት ሆነው ቀርተዋል። እኔ ማዝነው ግን ለዩክሬን ሕዝብ ነው። ምዕራባውያኑ የሩሲያን የምጣኔ ሀብት በማዕቀብ ሰንክለው የውክልና አለያም የእጅ አዙር ጦርነት አውጀውብናል። ዛሬም ፊት ለፊት ገጥመን ሩሲያን እንወጋታለን እያሉ ይፎክራሉ። ያ ደግሞ ሌላ ሳይሆን የመሪዎችን ልብ የሚጠይቅ ነው። ኑ በሏቸው፣ ውረዱ ነው ያሉት ፑቲን። ፑቲን በዩክሬን ጦራቸውን ካስገቡም በኋላ ይሁን ከማስገባታቸው በፊት የነገር እሳት አራግበዋል በሚልና አፋቸው ምላሳቸው አላረፈም በሚል ሲብጠለጠሉ የነበሩት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ስልጣናቸውን ለቀው መውጣታቸው ተነግሯል። በዓለም ላይ አምስተኛዋ ባለግዙፍ የምጣኔ ሀብት ሀገር ብሪታንያን በጠቅላይ ሚኒስትርነት የመሯት ጆንሰን የዛሬን አያርገውና ታዲያ በቀድሞው የአሜሪካው ፕሬዚደንት ዶናልድ ትራምፕ አንደበት በይፋ ዳግማዊ ትራምፕ እየተባሉ መቆላመጣቸው አይዘነጋም። ጆንሰን ዛሬ ላይ ግን ሀገራቸውን በከፋ የምጣኔ ሀብት ኪሳራ ውስጥ አገፋፍጠዋታል ነው የሚባለው። የብሪታንያው ጠቅላይ ሚኒስትር በመንግስታቸው ውስጥ በገጠማቸው የከፋ ቅሌት ከህዝባቸው ተቃውሞ ደርሶባቸው ልክ እንደ ትራምፕ በምርጫም ባይሆን በጥላቻና በተቃውሞ አንድ ሆነው ትናንት ተመክተው ሲናገሩበት የነበረውን ስልጣናቸው ለቀቁ ሲሉ ሩሲያውያን የሰላ ትችት ሰንዝረውባቸዋል። ከብሪታንያ የስልጣን መንበር የለቀቁት ጆንሰን ብቻ አይደሉም። በደርዘን የሚለኩ የፓርቲያቸው አባላቶች ቀድመው መልቀቃቸው ነው የተሰማው። በዘመነ ኮሮና ወረርሽኝ አስከፊ ጫና የምጣኔ ሀብት በመላው ዓለም እጅጉን መጎዳቱ ይታወቃል። ይሁንና ግን የብሪታንያ እጅጉን የተለየ ነው ይላሉ የሀገሬው ሰዎች ሳይቀሩ። ብሪታንያን በተለይም በቦሪስ ጆንሰን እየተመራች በ40 ዓመታት ታሪክ ታይቶም አጋጥሞም በማያውቅ መጠን የምጣኔ ሀብቷ መቀመቅ መግባቱ ይነገራል። ለዚህ ደግሞ ባለፈው ግንቦት ወር የ9.1% መመዝገቡና በቀጣይ ዓመት ደግሞ የ11% ቅናሽ ሊያደርግ እንደሚችል ከወዲሁ ተተንብዮለታል የብሪታንያ የምጣኔ ሀብት። ያ ማለት ደግሞ በዓለም የምጣኔ ሀብት የበለጸጉ በሚል ከተመዘገቡት ከሰባቱ ሀገራት እጅጉን የተጎዳች መሆኑን ያሳያል። በብሪታንያ የምግብና የነዳጅ ዋጋ ሰማይ መሰቀል ጉዳይ የሀገሬውን ዜጎች አኗኗር ሊቋቋሙት ከሚችሉትም በላይ አድርጎባቸዋል ይላል የሲኤንኤን ዘገባ። የአውሮፓ አህጉር በዚህ በተጠናቀቀው ሳምንት የሚሆን ከዚያ በቀደመው ሳምንት ብዙ ክንዋኔዎችን አስተናግዷል። ከቀደመው ሳምንት ቢጠቀስ እንኳን ከአውሮፓውያኑ ሰኔ 26 ጀምሮ በጀርመንና በስፔን የተካሄዱትን የሀብታሞቹን ሀገራት የመሪዎች ስብሰባና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ጉባኤዎችን ማስተናገዱ ይታወቃል። በዚህ በተጠናቀቀው ሳምንትም ቢሆን የሩሲያ ጦር በዩክሬን ቁልፍ ቁልፍ ስፍራዎችን መቆጣጠሩና የሀገሪቱ መንግስት በዩክሬን ገና ጦርነቱ የከፋው ጉዳይ መች ተጀመረና ሲል በሀገሪቱ ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን አንደበት የገለጠበት ሆኗል። ከዚህ ውጪ የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን የህዝባቸው ምላስ ካናዳ ድንጋይ ገዝፎ አስፈንጥሮ የጣላቸውም ሆኖ በታሪክ ሰፍሯል። የብሪታንያ የባህር ኃይል የኢራንን ጠንቀኛ ሚሳይሎች እንደ ሸንኮራ አገዳ ሰግስጋ ስትጓዝ አገኘኋት ያለውን መርከብ መያዙን ዛሬ አስታውቋል። የብሪታንያ የባህር ኃይል ከያዛቸው የኢራን ባለግዙፍ መጠን የጦር መሳሪያዎች መካከልም ከምድር ወደ አየር የሚምዘገዘጉና ለክሩይዝ ሚሳይል መስሪያ የሚሆኑ ቁሳቁሶችን ነው። በዓለም አቀፉ የውሃ መተላለፊያ ክፍል የብሪታንያ የባህር ኃይል የኢራኗን መርከብ አቁሞ ሲፈትሽ ይህንን ሁሉ የእሳት ክምችት ማግኘቱን አስታውቋል። የኢራን የውጭ ጉዳይ ሚኒስቴር ባወጣው መግለጫ የብሪታንያ መንግስት የማይነጥፍ ውሸትና መሰሪ ግብር ነው፣ ድፍን ዓለም ይወቀው ሲልም ብሪታንያ ራሷ ለሳውዲ አረቢያ መራሹ ጥምረት ልታቀብለውና ለሽያጭ ያሰናዳቸው የጦር መሳሪያ ነው ሲል አውጥቶታል። የኢራን የውጭ ጉዳይ ሚኒስቴር ብሪታንያ በየመን ጦርነት ከአሜሪካ ጋር ዋና ዋና አንደኛዋ ፊት አውራሪ ናት ሲል ገልጧል። በብሪታንያ ጦር የማዕከላዊ እዝ ቃል አቀባይ ኮሎኔል ጆሴፍ ቡሲኖ በሰጡት ማብራሪያ የብሪታንያ መንግስት የኢራንን መሰሪ ግብር ያውቃልና በየብስም በባህርም የሆነ በአየር ኢራን ሳትፈተሽ አታልፍም፣ ስትፈተሽ ደግሞ አንዴም ከወንጀል አትጸዳም ነው ያሉት። የአውሮፓ ምድር ይህንና ይህንን በመሳሰሉ አጣብቂኞች ሳለ ወዲያ ማዶ የእስያ አህጉር ደግሞ የቀድሞው የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ በአደባባይ በደረሰባቸው ጥቃት በሆስፒታል ሲረዱ ቆይተው ሕይወታቸው ዛሬ ረፋድ ላይ ማለፏ ተነግሯል። ጃፓንን በጠቅላይ ሚኒስትርነት ለረዥም ጊዜ እንዳገለገሉ የሚነገርላቸው ሺንዞ አቤ በፓርላማ የምርጫ ቅስቀሳ ላይ ሳሉ መመታታቸውንና በጽኑ ሕክምና ሆስፒታል መቆየታቸው ሲነገር ረፋድ ላይ ግን መሞታቸውን የሀገሬው የመገናኛ ብዙሃን አሰራጭተውታል። ዘ ቴሌግራፍ ባሰራጨው ዘገባው በቀድሞው የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ላይ ጥቃት የፈጸመው የ41 ዓመቱ የቀድሞ የሀገሪቱ ጦር ኃይል አባል የነበረ ወታደር መሆኑ ተረጋግጧል ነው ያለው። አቤ የተመቱት በናራ ግዛት መሆኑን የዘገበው ደግሞ አዣንስ ፍራንስ ፕሬስ ነው። የቀድሞው የጃፓኑ ጠቅላይ ሚኒስትር በሁለት ጥይት መመታታቸውም ነው የተገለጠው። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ የአቤን መመታት አስመልክተው አቤ ከመሞታቸው በፊት ጥቃቱን በጽኑ ማውገዛቸው ሲገለጥ አቤን ለማትረፍ የሚቻለው ሁሉ ተደርጓል፣ እኔ እርሳቸው እንዲተርፉ ከልቤ ጸልያለሁ ነው ያሉት። በአቤ ላይ ተኩስ የከፈተው የ41 ዓመቱ ወታደር ቴትሱያ ያማጋሚ ይባላል። ሰውየው ታዲያ ለፖሊስ በሰጠው ቃሉ በአቤ መናደዱንና ሊገድላቸው እንደወሰነ ነው የገለጠው። የአቤ ወንድም የአሁኑ የመከላከያ ሚኒስትር ኖቦ ኪሺ አቤ ብዙ ደም ፈሶታል ነው ያሉት። የአቤ ባለቤት ወይዘሮ አኪዬ አቅላቸውን ስተው በባቡር ባለቤታቸው በተኙበት ሆስፒታል መድረሳቸውም ነው የተነገረው። በጃፓን የዚህ መሰሉ ጥቃት እምብዛም ባይታይም ባይሰማም ታዲያ አልፎ አልፎ ግን እንዳለ ይነገራል። እንደ አብነትም በአውሮፓውያኑ 2007 የናጋሳኪ ከተማ ከንቲባ ያኩዛ ጋንግስታር በዚሁ መልክ በጥይት ተመተው መሞታቸው ይታወሳል። ከዚያም ውጪ በአውሮፓውያኑ አቆጣጠር 1960 የጃፓን ሶሻሊስት ፓርቲ መሪ በቀኝ ክንፉ የወጣቶች ንቅናቄ ሳሙራይ ጎራዴ መገደላቸው ይታወሳል። ጃፓንን በጠቅላይ ሚኒስትርነት ተመርጠው ለሁለት የምርጫ ዘመን ያገለገሏት ሺንዞ አቤ በአውሮፓውያኑ 2020 በጤና መታወክ ምክንያት ስልጣናቸውን መልቀቃቸው ይታወቃል። የ67 ዓመቱ ሰው ሺንዞ አቤ በናራ ግዛት በምርጫ ቅስቀሳ ንግግር ላይ ሳሉ ነው በሁለት ጥይት ተመተው የወደቁት። ከዚያ በኋላ ሆስፒታል ተወስደው ሲታዩ ዶክተሮች ርብርብና ጥረት ቢያደርጉም አቤ ከገዳያቸው ሁለት ጥይቶች የተነሳ አይተነፍሱም፣ እናም ሞተዋል። አቤ ዛሬ ጠላኋቸው ባለው ገዳያቸው ጥይት ሕይወታቸውን ተነጠቁ እንጂ ሰውየው ከትውልዳቸው ጀምሮ በሀገራቸው የፖለቲካ ታሪክ ድንቅና ብርቱ አሻራቸውን ያሳረፉ ሰው ናቸው። እንደ አውሮፓውያኑ አቆጣጠር መስከረም 21 1954 ቶኪዮ ውስጥ የተወለዱት ሺንዞ አቤ አባታቸው በሀገሪቱ የውጭ ጉዳይ ሚኒስትር ሆነው ያገለገሉት ሺንታሮ አቤ ናቸው። አያታቸውም ቢሆኑ ጃፓንን በጠቅላይ ሚኒስትርነት ያገለገሉ ሰው ናቸው፣ ኖቦሱኬ ኪሺ። እርሳቸው ዛሬ በሰው እጅ የተገደሉት ሺንዞ አቤ በትምህርታቸው ከሰይኬ ዩኒቨርሲቲ በ political science ዲግሪ ያላቸው ሰው ናቸው። በ1979 አውሮፓውያኑ በኮቤ ብረታ ብረት ኩባንያ ውስጥ መቀጠራቸውና ከዚያም በ1982 ያንን ስራ ትተው በሀገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ በሊበራል ዴሞክራቲክ ፓርቲ ስር በብቃት ማገልገላቸው ይታወቃል። በ1993 የአውሮፓውያኑ የፖለቲካ መሰላላቸውን መዘርጋትና መወጣጣት የጀመሩበት ጊዜ ሆኖ በሊበራል ዴሞክራቲክ ፓርቲ የደቡብ ምዕራብ ያማጉቺ ዋና ሊቀመንበር ሆነው መመረጣቸው በታሪካቸው ሰፍረዋል። እንደ አውሮፓውያኑ አቆጣጠር በ2005 አቤ የሀገሪቱ የካቢኔ ጉዳዮች ሚኒስትር ሆነው አገልግለዋል። በዚያን ጊዜው የሀገሪቱ ጠቅላይ ሚኒስትር ዙኒቺሮ ኮዞይሚ መሆናቸውም ይታወቃል። አቤ በዙኒቺሮ ኮዞይሚ መንግስት በኮሪያ ልሳነ ምድር ጦርነት ወቅት በሰሜን ኮሪያ ታፍነው የተወሰዱት የጃፓን ዜጎች ወደ ሀገራቸው እንዲመለሱ ብርቱ ስራ የሰሩ ሰውም ናቸው። በዚያው የአውሮፓውያኑ 2005 ሺንዞ አቤ የጃፓኑ ሊበራል ዴሞክራቲክ ፓርቲ ሊቀመንበር በመሆን ተመርጠው ራሳቸውን ለሀገሪቱ የመጨረሻውና ከፍተኛ የስልጣን እርከን ጠቅላይ ሚኒስትርነት አብቅተዋል። አቤ በመስከረም 26 2006 የአውሮፓውያኑ የሀገሪቱ ጠቅላይ ሚኒስትር ሆነው በይፋ ተሾመዋል። አቤ በጠቅላይ ሚኒስትርነት ስልጣናቸው በሰሜን ኮሪያ ጉዳይ ከደቡብ ኮሪያና ከቻይና ጋር አይገቡበት መግባታቸውም ይነገራል። እንደ አውሮፓውያኑ አቆጣጠር በ2007 ፓርቲያቸው የሊበራል ዴሞክራቲክ ፓርቲ በ52 ዓመታት ታሪክ በምርጫ ተሸንፎ እርሳቸውም የጤናቸው ሁኔታ አስግቷቸው ስልጣናቸውን መልቀቃቸውም ይታወቃል። ይህ የቀድሞው የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ሀገራቸውን ለረዥም ዓመታት በመምራት በግንባር ሲጠቀሱ ፖለቲካዊ ቁርጠኛነታቸውን በታሪክ ከፊት አስቀምጧቸዋል። የሺንዞ አቤ ታሪክ ከትውልዳቸው መስከረም 21 1954 ጀምሮ ዛሬ በአውሮፓውያኑ ሐምሌ 8 2022 ተጠቅልሏል። ተወልዶ መሞት ያለና የማይቀር የተፈጥሮ ሕግ ቢሆንም ሀገርና ሕዝብን በእውነት አገልግሎ ማለፍ ግን ክብር መሆኑን የአቤ ታሪክ ያስተምራልና እናንት ፖለቲከኞች፣ በተለይም የሀገራት መሪዎች ከሐዘን መግለጫ ማውጣቱ በላይ አብነታቸውን ውሰዱ። ትንታኔ ዘገባውን ስናዘጋጅ በዋቢነት አይሪሽ ኤግዛማይነርን፣ ሲኤንኤንን፣ አልጀዚራን፣ ሮይተርስን፣ ዘ ዊክን፣ ዘ ቴሌግራፍን፣ አሶሺየትድ ፕሬስና አዣንስ ፍራንስ ፕሬስን ተጠቅመናል።